የምንገኘው በቢሾፍቱ ከተማ ነው። የቢሾፍቱ ከተማ በቅርብ ርቀት ከአዲስ አበባ የምትገኝ ናት። በርካታ የሆነ የቱሪዝም መስህብ ያላት፣ በርካታ የሚባሉ ጎብኚዎች መዳረሻ የሆነች ከተማ ናት። በኮንፈረንስ ማዕከልነቷም ትታወቃለች። እንግዲህ በዘንድሮ ዓመት የኮሪደር ልማት አዲስ አበባን ጨምሮ በተለያዩ ከተሞች ላይ እየተካሄደ ነው የሚገኘው። አንደኛዋ ደግሞ የቢሾፍቱ ከተማ ናት። በዚህ በቢሾፍቱ ከተማ ላይም በከተማዋ በተለያዩ አካባቢዎች ላይ በዋናነት በዋና ባለው የመንገዱ ኮሪደር ላይ እየተካሄደ ነው የሚገኘው። በዛሬው ዕለት ከፍተኛ የሆነ ዝናብ በመኖሩ ምክንያት የኮንስትራክሽኑን ሂደቱን አስተጓጉሎታል ማለት ይቻላል። ያው የክረምት ወቅት እንደመሆኑ መጠን፣ ነገር ግን ቀን ከሌሊት እየተሰራ እንደመሆኑም በተለይም ደግሞ በዚህ በቢሾፍቱ ከተማ በሚገኙ የመንገዶችን ከማስፋት አንጻር የእግረኛ መንገድ፣ የሳይክል መንገድና እንዲሁም ደግሞ ለነዋሪዎች ምቹ ከማድረግ አንጻር ታስቦ እየተሰራ ስለመሆኑ ነው የተገለጸልን። እንግዲህ ከዚሁ ጋር በተያያዘ የቢሾፍቱ ከተማ አስተዳደር ምክትል ከንቲባ አቶ ገዛኝ፣ ይቅርታ፣ አቶ ገዛኝ ደጀኔ እዚሁ ይገኛሉ። ከእሳቸው ጋር ደግሞ ትንሽ ቆይታ እናድርግ። አመሰግናለሁ አቶ ገዛኝ ደጀኔ። እንግዲህ በዚህ በቢሾፍቱ ከተማ አጠቃላይ ከኮሪደር ልማት ጋር ተያይዞ እየተሰራ መሆኑ ይታወቃልና አሁን በምን ደረጃ ላይ ያለ፣ አጠቃላይ የዚህ የኮሪደር ገጽታውስ ለከተማዋ የሚሰጣት ገጽታ ምን ይመስላል?
ቢሾፍቱ ከተማ እንደሚታወቀው የአፍሪካ የቱሪዝም ከተማ ለማድረግ እየሰራን ነው የምንገኘው። ለዛ በዋናነት የልማት ኮሪደሩ እያሳለጠ ነው ብለን መውሰድ እንችላለን። አጠቃላይ ወደ 80.2 ኪሎ ሜትር አካባቢ ነው የለየ ነው። ከዛ ውስጥ 16.8ቱ አሁን በስራ ላይ ይገኛል። በሁለት shift ነው እየተሰራ ያለው። እስከ መስከረም ድረስ የሚጠናቀቅ ኮሪደር አለ። በቀጣይነት ደግሞ ታህሳስ አካባቢ ሙሉ በሙሉ ተጠናቀው ለአገልግሎት የሚበቃ ነው የሚሆነው። በሁለተኛ ዙርም አሁንም ዲዛይንና የጨረታ ሰነዶችን ሙሉ በሙሉ አጠናቀቅናል። እሱም ወደ 14.5 ኪሎ ሜትር አካባቢ ነው የሚሆነው። ገጽታው ግን እጅግ በጣም የተለየ ውብ የሆነ መንገድ ይኖረናል፣ walkway ይኖረናል፣ የሳይክል መንገድ ይኖረናል። መሀል ከተማ ላይ ደግሞ ጫካ ይኖራል ማለት ነው። አጠቃላይ ከ greenery አንጻር ስናይ መሀል ከተማ ላይ ትንሹ median ኣችን 20 ነው። እስከ 150 ድረስም የሚሄድ median አለን። Median ኑ የተለያየ አገልግሎት የሚሰጥ፣ በተለይ parking ወደ 40 አካባቢ የሚሆኑ ቦታዎች አሉ። ከዛ ውጭ fast food የሚሸጥበት፣ public toilet ኦችን ያካተተ፣ አጠቃላይ አስፋልት መንገዱን የሚያካተተ በመሆኑ የከተማውን ገጽታ ሙሉ በሙሉ የሚቀይርና ምናልባት ቢሾፍቱን ከዚህ በፊት የሚያውቁ ሰዎች አዲስ ገጽታን ተላብሳ የሚያያት ይሆናል የሚል እምነት አለኝ።
አጠቃላይ እንግዲህ ቢሾፍቱ ከተማ እንግዲህ እንደምትታወቀው የቱሪዝም መዳረሻ የሆነች ከተማ ናት ማለት ይቻላል። በዚህ ረገድ እንግዲህ የኮሪደር ልማቱ እንደሚያመጣቸው ገጽታዎችስ ምን ይመስላሉ ማለት ይቻላል?
ገጽታው ዘርፈ ብዙ ጠቀሜታ አለው። አንደኛው የስራ እድል ከመፍጠር አንጻር ከፍተኛ የሆነ የስራ እድል ይፈጥራል ብለን ነው እቅድ የያዝነው። አሁንም በኮንስትራክሽኑ ላይ ከ5,000 ያላነሱ ወጣቶች ግንባታው ላይ እየተሳተፉ ነው ያሉት። ሲጠናቀቅ እስከ 15,000 አካባቢ የሚሆን የስራ እድል ይፈጥራል ማለት ነው። ስለዚህ አጠቃላይ ከተማችን ውስጥ ያሉ ወጣቶች ከፍተኛ የሆነ የስራ እድል፣ ከፍተኛ የሆነ የኢኮኖሚ እድገት፣ ከፍተኛ የሆነ የከተማውን ገጽታ የመቀየርና በተለይ ከተማው ይዞ እየሰራ ያለው የቱሪስት ማዕከል ለማድረግ ዘርፈ ብዙ ጠቀሜታዎች አሉት ብለን ነው የምናስበው። ቢሾፍቱ ደግሞ ከመሰረቱ የተሰሩ ስራዎች፣ ቀደም ብሎ የተሰሩ ስራዎች ስላሉ፣ በተለይ በግሉ ባለሀብት በኩል ሪዞርቶች፣ ሰፋ ያሉ ሪዞርቶች እንግዶችን ሊቀበሉ የሚችሉ ስታንዳርዳቸውን የጠበቁ ከ22 በላይ አሉ። በቅርብ ጊዜም የሚመረቁ ወደ 6 አሉ። አጠቃላይ ሪዞርቶቹ ወደ ሪዞርቶቹ የሚወስደው መንገድ በፊት ያልነበረ ስለሆነ አሁን ይሄ ሙሉ በሙሉ የሚሰራ ከሆነ ያለምንም ጥርጥር ቢሾፍቱ እንደ አፍሪካ የቱሪስት መናገሻ ትሆናለች። እሬቻም እንደ ሀገራችን እሬቻ በየዓመቱ የሚከበርባት ከተማ ናት። ለዛም የተሳለጠ መንገድ፣ የተሳለጠ walkway እና የብስክሌት መንገድ ይኖረናል ማለት ነው።
የቢሾፍቱ ከተማ ምክትል ከንቲባ አቶ ገዛኝ ደጀኔ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሮዛ፣ እንግዲህ በዚህ በቢሾፍቱ ከተማ ላይ እየተካሄደ ያለው የኮሪደር ልማት አንደኛው እንግዲህ በእኛም በዛሬው ዕለት ምልከታ ያደረግነው በመንገዶች አካባቢ ላይ ያሉ ቤቶችም ሲፈርሱ ተመልክተናል። እንግዲህ ይህ የክረምት ወቅት ካልገታው በስተቀር በየቀንና ሌሊት የሚካሄድ ስራ ነው ማለት ይቻላል። ይህ የኮሪደር ልማቱም ሲጠናቀቅ በቢሾፍቱ ከተማ ያላትን ገጽታ ከመቀየርም ባሻገር የቱሪዝም ከተማነቷንም ይበልጥ እንደሚያሳድግ ነው እንግዲህ የሚጠበቀው። ያለኝ አጠቃላይ መረጃ ይህን ይመስላል። ሮዛ።
አመሰግናለሁ ሙሉ ለመረጃዎች። መልካም ምሽት።